እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ ሙያቸውና ሚናቸው ታላቅነታቸውን የተመሰከረላቸው ኢትዮጵያዊት ነበሩ። እንደ ሌሎችም ንግስቶች እቴጌዎች የባላቸው ጥላ አልጋረዳቸውምና ወይዘሮ ጣይቱ የሰሜኑ ባላባት የብጡል ኃይለማርያም ልጅ ናቸው። አጼ ቴዎድሮስ እንደነገሱ አባታቸው ሞቱባቸው። በ1855 ህዝቡ በአጼው ላይ ተነስቶ ስለነበር የጠረጠሩትን ሁሉ እየያዙ ሲያስሩ የ13 ዓመት ጉብል የነበሩት ጣይቱም ታሰሩ። እዚያም ጥቂት እንደቆዩ አጼው መቅደላ ላይ በራሳቸው ጥይት ከወደቁ በኋላ ለአንዱ የደጃች ካሳ የጦር አለቃ ተድረው ወደ ትግራይ ሄዱ። እዚያ ሳሉ ደጃች ካሳ አጼ ዮሐንስ ተብለው በነገሱ ጊዜ የጣይቱ ባል ስለታሰሩ በንጽህና ሊጠበቁ ወደሚችሉበት ወደ ደብረ መዊኢ ገዳም ጎጃም ውስጥ ገብተው ይማሩ ጀመር። በገዳሙ ሴትን ማስተማር ያልተለመደ ቢሆንም የጣይቱ የእንጀራ አባት የደብሩ አለቃ ስለነበሩ ያገዳቸው ሰው አልነበረም። በዚያም የኋላዋ እቴጌ ንባብና ጽሕፈት ለመማር ብዙ ጊዜ አልፈጀባቸውም። ቀጥሎም የግዕዝና አማርኛ ቅኔ ተምረው ከመመረቃቸውም በላይ በገና መደርደርና ሰንጠረዥን የመሰለ ጨዋታ ሁሉ ተምረዋል። በገዳሙ የሚሰጠውን ስርዓትና ትምህርት ካጠናቀቁ በኋላ ከሊቃውንቱ በከፍተኛ ደረጃ በሚቀርቡላቸው አርዕስት እየተከራከሩ ችሎታቸውን አስመስክረዋል። በአጭሩ ወይዘሮ ጣይቱ በማናቸውም ጥበብና የሕይወት ፍልስፍና ከወንዶች አንሰው መታየት አስወግደው በራሳቸው የሚተማመኑ ተደናቂ እመቤት ሆኑ። በጎንደር ያደጉት ምኒልክ በዚህ አገር የሚደረገውንና የሚሆነውን ትልቁንም ትንሹንም ይሰሙ ይከታተሉና ያውቁም ነበርና የጣይቱ ዝና ማርኳቸው የወይዘሮዋን ወንድም ራስ ወሌ ብጡል መቼ ነዋ እህትህን የምትድርልኝ እያሉ ይጠይቋቸው ነበር ይባላል። እንደሚባለውም ከሆነ የምኒልክ ምርጫ የአጋጣሚ ነገር ላይሆን ይችላል። ጣይቱ በምትባል ሴት የኢትዮጵያ መንግስት ታላቅ ይሆናል የሚል ንግርት ስለነበረ ሳይሆን አይቀርም ምኒልክ እሳቸውን የፈለጉት። የሆነ ሆኖ በወቅቱ ንጉስ ምኒልክ ወንደላጤ አልነበሩም። መጀመሪያ የአጼ ቴዎድሮስ ልጅ ወይዘሮ አልጣሽ ተድረውላቸው ከመቅደላ ባመለጡ ጊዜ ትተዋቸው ሄደው የሸዋይቱን ወይዘሮ ባፈናን አግብተው ነበር። በጠባይ ስላልተስማሙ እሳቸውን ፈትተው ጣይቱን አገቡ። ምኒልክ በጣይቱ ብልህነት፣ አዋቂነትና ወይዘሮነት ብቻ አልነበረም የተማረኩት። ውጭውን ይህን ቢመስልም ለምኒልክ የፖለቲካ ስሌት ጣይቱ ከፍተኛ ጠቃሚነት ነበራቸው። እንደሚታወቀው አጼ ዮሐንስን መጣልና በንጉሰ ነገስትነት ራሳቸውን መተካት የሸዋው ንጉስ የዘወትር ምኞት ስለነበረ ከውጭ አገር መንግስታትና ነጋዴዎች ጋር ግንኙነታቸውን አዳብረው በገፍ የጦር መሳሪያ ያስገቡ ነበር። ለሸዋ የባህር በር ለማግኘትም ከአሰቡ ሱልጣን ጋር ይላላኩ ነበር። በተጨማሪም ግዛታቸውን ወደ ደቡብ ምስራቅና ምዕራብ ቀደም ብለው አስፋፍተዋል። ስለዚህ ጣይቱ የቀራቸውን ቀዳዳ የሚደፍኑላቸው ሆነው ታዩአቸው። ይኸውም በሰሜን የጁና ትግራይ ያሉትን የጣይቱን ዘመዶች ከያዙ አጼ ዮሐንስን ለማስወገድ ቀላል ይሆንላቸዋል። በዚህ አኳኋን የሸዋው ንጉስ ምኒልክ ጎንደሬቱን ባላባት ወይዘሮ ጣይቱን እሁድ ሚያዝያ 25 1875 በስጋ ወደሙ አግብተው የእቴጌነት ዘውድ አቀዳጇቸው። ውሎ አድሮ እንደሚታየው የጣይቱ እግር የሚኒሊክን ግቢ ከረገጠበት ጊዜ አንስቶ በአገሪቱ የውስጥም የውጭም ፖለቲካና ጉዳይ ሁሉ በገቢር ይሳተፉ ነበር። ስለዚህም የመንግስት የሆነ ጉዳይ ሁሉ ሳይመክሩበት አያልፉም። ንጉሱ የሚሰሩትን የወሰኑትንና የሚጽፏቸውን ደብዳቤዎች ዳግም ማየትና ማወቅ ይፈልጋሉ። ከፍተኛ ጉዳይ የያዙ መልእክተኞች ሲኖሩ ሀሳብ ያቀርቡና በጽሁፍም የሀሳብ ንድፍ ያዘጋጁ እንደነበር ይነገርላቸዋል። ከዚህም አልፎ ለምሳሌ የአውሮፓ ርዕሰ መንግስታት ለንግስ በዓል ሲጋበዙ በሚላከው ጥሪ ሁሉ ኢትዮጵያ ከማንም የባዕድ ኃይል ነጻ አገር መሆኗን ያሳውቁና በቀይ ባህር በኩል ደግሞ ለመከላከያዋ በስምምነት የጦር መሳሪያ የማስገባት መብት እንዳላት በተጨማሪ እንዲጻፍ ያስደረጉ ናቸው ይባላል። ጣይቱ ሰቀቀን የሆነባቸው በአማርኛውና በጣሊያንኛው ቋንቋ መካከል የትርጉም ልዩነት ያስከተለው 17ኛው አንቀጽ የአድዋን ጦርነት ማስከተሉ ይታወሳል። ምኒልክ በጥቅምት 25 1881 የንጉሠ ነገሥትነት ዘውድ ሲጭኑ፣ ጣይቱ ደግሞ በማግስቱ በታላቅ ስነ ስርዓት የእቴጌነት ዘውድ ተቀበሉ። ለዚሁ ስርዓተ ንግስት ክብረ በዓል ለኤሮጳ ርዕሰ መንግስት ጥሪ ሲደረግ ቀደም ብሎ እንደታወሰው ደብዳቤያቸው የኢትዮጵያ ልዕልና ከማንም ተጽዕኖ ውጭ እንዲሆን ለመከላከያዋ በቀይ ባህር ወደቦች በኩል መሳሪያ ለማስገባት ያላት መብት የተጠበቀ ነው የሚል ማስገንዘቢያ ነበረበት። ንግስት ቪክቶሪያ ለዚሁ በሰጡት መልስ ስለ ጦር መሳሪያም ሆነ ኢትዮጵያ ስለሚመለከት የውጭ ጉዳይ የሮማን ፈቃድ መጠየቅ እንዳለባት የውጫሌው ውል አንቀጽ 17 ጠቅሰው ለምኒልክ ጻፉላቸው። ከጀርመኑም ካይዘር ቪልሄልም ይህንን የመሰለ መልስ ሲደርሳቸው የኢጣሊያው ጥብቅ ልዑክ አውግስቶ ሳሊምቤኒ ነበር። እቴጌ ጣይቱ በመከታተል በደረሱት ደብዳቤዎች ይዘት መበሳጨት ብቻ ሳይሆን ቁጣም አደረባቸው። መኳንንቱም የተቃውሟቸው ተካፋዮች ሆኑ። አጼ ምኒልክ ግን ማናቸውንም ሁኔታ በእርጋታና በጥሞና እያመዛዘኑ ሰላማዊ መፍትሄ ለማግኘት ከመሞከር በቀር የግልፍታ መልክ አልታየባቸውም። ትራቬርሲ የሚባለው ኢጣሊያዊ ወደ ግቢ ተጠርቶ ሄደ። ከግቢ መልስ ለሳሊምቤኒ በነገረው መሰረት ገና ንግግራቸውን ሲከፍቱ ለእቴጌይቱ ይሰራ የነበረውን ስዕላቸውን ካንቋሸሹ በኋላ ሰዓሊው ገንዘባቸውን በብላሽ እንደበላ እንደሚቆጥሩትና በነጻ ቢሰጣቸውም እንደማይቀበሉት ገለጹ። ከዚያ በኋላ ኢጣሊያ የውጫሌውን ውል ጥሳ ከኤርትራ ድንበር አልፋ አገር መያዟን በጥብቅ እንደሚቃወሙ ነገሩት። ካውንት ሳሊምቤኒ በማስታወሻው ሲጽፍ፣
ለቀጠሮ ወደ ቤተ መንግስቱ ሄድኩና አጼ ምኒልክ ወዲያውኑ ተቀብለው አነጋገሩኝ። እቴጌይቱ ግን 3 ሳምንት አስጠብቀው ተቀበሉኝ። አቀባበላቸውም በበጎ ዓይንና ከንጉሡ አቀባበል በተሻለ ነበር። በኢትዮጵያ የገባው ረሃብ አሳሳቢ መሆኑንም ነገሩኝ
ብሏል። ሳሊምቤኒ ዋናው የኢጣሊያ ልዑክ እንደመሆኑ መጠን ብዙ ጊዜ ወደ ቤተ መንግስት ይሄዱ ነበር። ለምሳሌ ለእቴጌይቱ የጸጉር ቅባት መስጠቱንና በየጊዜው እየተመላለሰ ግብር መብላቱን እንዲሁም ከራት በኋላ አንዳንድ ጨዋታ እያሳየ እቴጌይቱንና አጼውን ያዝናና እንደነበር ይናገራል። ቢሆንም አንቶኔሊ ባወሳሰበው የውል ድርድር ምክንያት የሁለቱ ሀገሮች ግንኙነት የሻከረበት ችግር በስምምነት ለማቃለል ያደረገውን ጥረት አለመሳካት በበላዮቹ ዘንድ አላዋቂ የሚያሰኘው አይደለም። ስለዚህ በሸዋ ከ14 ዓመት በኋላ የቆየው አማርኛ ተናጋሪው ካውንት አንቶኔሊ በታህሳስ 1882 ከሮማ ወደ አዲስ አበባ ተላከ። ከዛ በኋላ ሳሊምቤኒ አጫፋሪ ከመሆን በቀር ግቢ ሄዶ የሚናገረው ነገር አልነበረም። የአንቶኔሊ መምጣት ውጥረቱን እንደ ማፍታታት ይበልጡኑ አከረረው። ግቢ ተጠርቶ የውጫሌ ውል አንቀጽ 17 የትርጓሜ ስህተት ነው የሚል መግለጫ የሮማው መንግስት እንዲያወጣ ከአጼ ምኒልክ ጥያቄ ቢቀርብለት የኢጣሊያ ክብር የሚነካ ስለሆነ አይደረግም ሲል መለሰላቸው። በዚህ ጊዜ እቴጌ ጣይቱ
የእኛንም ክብር ይመለከታል ያንተ ፍላጎት ኢትዮጵያ በሌላ መንግስት ፊት የኢጣሊያ ጥገኛ መሆኗን ለማሳወቅ ነው።
ካሉ በኋላ
ነገር ግን ይህን የመሰለው የምኞት ሀሳብ አይሞከርም። እኔ ራሴ ሴት ነኝ፣ ጦርነትን አልፈልግም። ነገር ግን ይህንን ውል ብሎ ከመቀበል ጦርነትን እመርጣለሁ
አሉት። ስለዚህ ያቺ ዕለት ለአድዋው ጦርነት መዳረሻ የሆነው ቲያትር የመጀመሪያው ትዕይንት ሆነች። ኢጣሊያ ከዚህ ፍጥጫ በኋላ ሌላ ፖለቲካ መከተል አስፈለጋት። በሰላም ፍሪዳ የሚሆንላት መንግስት ካጣች ዘንድ ምኞቷን በመጀመሪያ በመዋተር በኋላ ደግሞ በትጥቅ ከዳር ለማድረስ ተነሳሳች። አንድ የኢጣሊያ የእሁድ ጋዜጣ በተለይ እቴጌይቱን ለከት በሌለው አነጋገር
ምኒልክ ጦር በጠማቸውና ፈረንጅ በማይወዱት ሚስታቸው ተነሳስተው ብዙ ምኞት ያላቸውን ኢጣሊያኖች ለመውጋት አቅደዋል
ሲል ጻፈባቸው። ከዚህ የባሱ ዘገባዎች ይወጡባቸው ነበር። አብዛኞቹ ግን የእቴጌይቱን ክብር በግል የሚነኩ ነበሩ። ለምሳሌ ውፍረታቸውን እያነሱ ከመተቸትም አልፈው ከጭካኔም ጋር ያያይዟቸው ነበር። ያም ሆነ ይህ የሮማው መንግስት ዘመናዊ ትጥቅ ባለው ወታደር ለመውጋትና አፍሪቃዊቷን አገር ምስቅልቅሏን ለማውጣት ጸቡን አፋፉመው ዝግጅቱን ጀመረ። ከዚያም ወረራውን በመጀመር የኢጣሊያ ጦር በመስከረም 1888 መረብ ተሻግሮ አድዋን ያዘ። በስድስተኛው ወሩ በየካቲት ወር ግን ክፉኛ ድል ሆኖ ቅስሙ ተሰበረ።
በአድዋው ጦርነት የእቴጌ ጣይቱ ሚና ሁለት ነበር። አንደኛው በእርሳቸው የሚታዘዝ ባለ 6000 ሰው ጦር መምራትና ማዋጋት፣ ሁለተኛውና የዚያኑ ያህል ክብደት የነበረው የስንቅ ዝግጅትና ቁስለኞችን እያሳከሙ መንከባከብ ነበር። ሴትነታቸው በዚህ ረገድ እጅግ ጠቅሟቸዋል። ይኸውም ለጦሩ አስፈላጊውን አገልግሎት ሲያደራጁ፣ በአንጻሩ ግን እንደ ሴት መጨነቅና መጠበብ ሳይታይባቸው ብዙ ወይዛዝሮችን እያስተባበሩ የተዘጋጀ ምግብ ለቁስለኛው ያከፋፍሉና ያስታምሙ ነበር። በዚህም አኳኋን የጦርነቱ ተሳታፊ የነበሩ ብዙ ሴቶች ነፍሳቸውን አጥተዋል። ለምሳሌ መቀሌ ላይ የጠላት ጦር ተከቦ በምሽጉ የነበረው ሰውና የጋማ ከብት በውሃ ጥም ስለተሰቃየ ወደ አድዋ ለማፈግፈግ ነጭ ባንዲራ ጠይቆ በዚህ አይነት ጦሩ ከዚያ እንዲነቀል አድርገዋል። ይህም በአድዋው ጦርነት ከፈጸሟቸው ጀብዶች አንዱ ነው። ይህንኑም በየዓመቱ አንድ መጽሔት ምስላቸውን ይዞ ጀግንነታቸውን በማውሳት ጽፎላቸዋል። ከአድዋ በኋላ ኢትዮጵያ ለበይ የቀረበች ድፎ ዳቦ መሆኗ ቀርቶ በዓለም ዘንድ ራሷ ጋጋሪ ሆና በመታየቷ ሲጫረቷት ሲያጫርቷት የነበሩት የአውሮፓ ሀያላን ወኪሎቻቸውን ይልኩ ገቡ። ሁሉም ታዲያ የድሉ ተካፋይ ይመስል ጥቅማቸው እንዲፈጸምላቸው መናገሻ ከተማይቱን አጣበቧት። ይሁን እንጂ የማይገባቸውን ለማግኘት ሲራኮቱ ሳይሳካላቸው ሲቀር እቴጌይቱን ነበር እንደ ምቀኛ አድርገው የሚቆጥሯቸው። እንደ ወንዶች ልጆች ሁሉ ለሴቶችም ትምህርት ቤቶች እንዲከፈቱ አጥብቀው ይደግፉ ነበር። በንግድ እንቅስቃሴም ረገድ አስቀድሞ እቴጌ ሆቴል ኋላም ጣይቱ ሆቴል የተባለው በዘመኑ ታላቅ ሆቴል የተሰራው በሳቸው ነበር። የኃይለኝነታቸውን ያህል ሰብአዊ ርኅራሄ የነበራቸውና ሰው አፍቃሪም እንደነበሩ ከመሰከሩላቸው የዘመኑ ሰዎች ለአጭር ጊዜ የአጼ ምኒልክ ልዩ ሐኪም የነበረው ጀርመናዊው ሽታይንኩለር እንዲህ ሲል ጽፈዋል።
በቤተ መንግስቱ አብረን የነበርነው ደጃዝማች አባተ፣ ከንቲባ ገብሩና እኔ ነበርን። ደጃዝማች አባተ ድግዳጋቸውን ፈቱና እኔን ወደ ግርዶሹ አስገብተውኝ እቴጌይቱ ባሉበት ምርመራዬን ሳደርግ እንዳየኋቸው በቅርቡ ኢትዮጵያ ተብሎ በተጻፈው መጽሔት ላይ ያየሁት ከግርጌው እቴጌ ጣይቱ ተብሎ የተጻፈበት የወፍራም ሴት ስዕል ፈጽሞ እሳቸውን አይመስልም። በእውነት ይህ የእሳቸው ስዕል የተባለውን ከእቴጌይቱ ጋር የሚያገናኙ አንዳች ነገር የለም። በፍጹም አይመስላቸውም። እንደ አውሮፓውያን ሴቶች በኩርሴ ሰውነታቸው የተወጠረ ባይሆንም የሚያሳጣ ውፍረት አላየሁባቸውም። ሐዘን ይታይባቸዋል። ትልቁ ሐዘናቸው ልጅ ስለሌላቸው ነው። እኔ እንደተመለከትኋቸው ውብና ቆንጆ የሆኑ የኢትዮጵያ ወይዘሮ ነበሩ። በጠባያቸው ደግና ሩሩህ፣ ለድሃ ለጋስ እጅ ያላቸው ናቸው። ከእህቶቻቸውና ከወንድሞቻቸው እንዲሁም ከወንድሞቻቸውና ከእህቶቻቸው ልጆች ጋር ያላቸው ፍቅር የተሳሰረ ነው። ለባላቸውም ያላቸው ፍቅር ልባዊ ነው። ሰዎች ሲናገሩ እንደሰማሁትም ንጉሠ ነገሥቱ አድካሚ ከሆነው ስራቸው ወደ ሞቀው እልፍኝ ረፍትና መዝናናት ለማግኘት ሲገቡ እናት አባት እያሉ ሲጠራሩ ደስ ይላሉ። እናት ምነው እግዚአብሔር ልጅ አልሰጠኝም ሲሏቸው፣ እቴጌይቱም ሲያጽናኗቸው 12 ሚሊዮን የሚያስቡላቸው ልጆች አሉዎት፣ እግዚአብሔርን ማመስገን ነው ይሏቸው ነበር
ብሏል። በዘመኑ ቤተ መንግስት ያድጉ የነበሩት የእህታቸው ልጅ ልዕልት የሻሽ ወርቅ ይልማ እሳቸውን ሲያስታውሱ እንዲህ ብለዋል።
በዚያን ጊዜ የደስታ ዓለም ነበር። እቴጌ ጣይቱ ኮስታራ ስራ አጥባቂ ነበሩ። በየዕለቱ እናያቸው ነበር። በእኔ ዕድሜ የነበሩ ልጆች እያንዳንዳቸው ሞግዚት ነበራቸው። የምንጫወትባቸው ከውጭ ሀገር የመጡ አሻንጉሊቶችና መጫወቻዎችም ነበሩን። ወንዶቹም በሞግዚት ይጠበቃሉ። ሴቶቹም ፈትልና ወጥ ስራ እንማራለን። እቴጌ ጣይቱ መጥተው የልብሳችንን ጽዳት እያዩ ይቆጣጠራሉ። የሰራኑን ወጥም ቀምሰው ደስታቸውን በፈገግታ ይገልጹልናል። ይሄም ቃናው ጥሩ ሆኖ ሲያገኙት ነው። ጃንሆይ ከታመሙ በኋላ ግን እቴጌ ጣይቱ ፊታቸው በሀዘን ጠውልጎ ይታይ ነበር። ይህንኑ አውቀን ለብቻቸው እንተዋቸዋለን። የጃንሆይ በሽታ ሲጠናባቸው ወላጆቻችን ጠርተው ወደ ቤታቸው ይወስዱናል
በማለት ገልጸዋል። የምኒልክ እስትንፋስ ሳትወጣ የስልጣን ሽኩቻው ደርቶ እቴጌ ጣይቱን ወደ ዳር አስቀሯቸው። ጦሱም የኋላኛይቱን ንግስት ዘውዲቱንም ጨምሮ ሁለቱንም ሴቶች በልጅ ኢያሱ ትዕዛዝ ከግቢ ወጥተው በግዞት ስፍራ እንዲቀመጡ ተደረገ። ጣይቱ እንጦጦ ማርያም አካባቢ ሐምሌ 5 1905 ሲጋዙ ዘውዲቱ ግን ፉሌ አዳ በርጋ ከሚባል ስፍራ በግዞት ተወሰኑ። ለ4 ዓመታት ያህል የመንግስቱን ስልጣን የያዙት ኢያሱ ሴቶቹን ያጋዙት ያለ ምክንያት አልነበረም። ቀደም ብሎ እንደተጠቀሰው ከአጼ ምኒልክ በኋላ የሴት ንግስት ትነግሳለች የሚል ንግርት ስለነበር ጭንቀታቸው እውን እንዳይሆን ነበር። ስለዚህ በማዕረግም በስልጣንም በክብርም በአስተዳደር ተሞክሮም ትንግርቱን የሚያሟሉ እቴጌ ጣይቱ ብቻ ሆነው በመገኘታቸውም ጭምር ነው። ሆኖም እቴጌይቱ በግዞት በቆዩበት አንድ ዓመት ከመንፈቅ ጊዜ ውስጥ ታማኞቻቸውን መሳፍንቱ፣ መኳንንቱ፣ ወይዛዝርቱ የእቴጌነታቸውን ልዕልና ሳያጓድሉ ተገቢውን ክብራቸውን ጠብቀውላቸው በየዕለቱ ይጠይቋቸው ነበር። ኢያሱም ስጦታ እየያዙ ይጎበኛቸው ነበር። የእቴጌ ጣይቱ አሳር ብዙ ሳይቆይ አበቃ። ምክንያቱም የሸዋ መኳንንት በእቴጌ ጣይቱ ላይ ያካሄዱትን ንቅናቄ ኢያሱም ላይ ደግመውታልና። በሰገሌ ጦርነት ማግስት በመስከረም 9 1909 ሚኒስትሮች ተሽረው ወይዘሮ ዘውዲቱ ምኒልክ ንግስተ ነገስታት ተብለው ዙፋን ላይ እንዲቀመጡ፣ ደጃዝማች ተፈሪ ደግሞ ራስ ተብለው በአልጋ ወራሽነትና እንደ ራሴነት መንግስቱን እንዲመሩ ተወሰነ። በዚህ አኳኋን ከፉሌ ግዞታቸውን የተመለሱት ንግስት ዘውዲቱና ከሀረር የመጡት ራስ ተፈሪ መኮንን እቴጌ ጣይቱን እየተመላለሱ መጠየቃቸውን ቀጠሉ። አሁን ግን የምኒልክ ባለቤት እስረኛ ሳይሆኑ የኢትዮጵያ ፖለቲካ በክር ሆነው ነበር የሚታዩት። ለምሳሌ ፊታውራሪ ሀብተ ጊዮርጊስ አንዳንድ አስቸጋሪ የመንግስት ጉዳይ ሲገጥማቸው ጣይቱን ያማክሯቸው ነበር። ይሁን እንጂ እቴጌ ጣይቱ ጤና አጥተው ስለነበር ህመማቸው መባሱንና ሞታቸው መቃረቡን የተገነዘቡት ንግስተ ነገስታት ዘውዲቱ ሊቀ ጳጳሱ አቡነ ማቴዎስና ሌሎች ከፍተኛ ሹማምንት አዘውትረው ከመጠየቃቸውም በላይ እንጦጦ እየሄዱ ያድሩ ነበር። እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ በየካቲት 4 1910 እንጦጦ ላይ አረፉ። የአምላክና የታሪክ ስራቸው አይታወቅም እንደሚባለው በወይዘሮ ጣይቱነታቸው ዘመን የኖሩበትና እቴጌ የተባሉበት ተራራ የመጨረሻ ማረፊያቸው ሆነች። ሞታቸው በሀዘን ይጠባበቁ የነበሩት መኳንንትና ወይዛዝርት ሁሉ ለመርዶ የተተኮሰውን 25 መድፍ እንደሰሙ እያለቀሱ ወደ እንጦጦ ተመሙ። የአዲስ አበባ አብያተ ክርስቲያናትና አድባራት ደወል የአዲስ አበባን አራት ማዕዘናት አናጋ። ጸሎተ ፍትሐታቸው በአቡነ ማቴዎስ ከተካሄደ በኋላ በእቴጌይቱ ትእዛዝ ስር የነበረው ሰራዊት በመቀሌና በአድዋ ያሳዩትን ጀግንነት እያወሳ ፎከረም፣ እንዲህም አለ። የኢትዮጵያ ብርሃን እቴጌ ጣይቱ ስትታኮስ ውላ አድዋ ጦርነቱ ታምራት አሳየች ግሩም ድንቅ የሆነ ያ ሁሉ ቁስለኛ በጥላዋ ዳነ። በሌላ ወገን ደግሞ የሙገሳ ብቻ ሳይሆን ያሳለፉትን መከራ የሚያንጸባርቅ ግጥም እንዲህ ተብሎ ተገጠመላቸው። እኔ የሚያሳዝነኝ የማዝንለት በእውነት ሀበሻ የሚሏት ዘመድ የሌላት ጉልበቷም አለቃ የላት ረዳት ዓይኗም ተሰወረ አንድ መሪ የላት። ሚኒሊክ ያሏቸው አንድ መሪ ቢኖራት እሱም ተያዘና እቤት ቢውልባት ወዳጅም ጠላትም ሁሉም አቃለሏት። ሀሚና ሳይበዛ ሳይገባብን ባገር ወየው ዓለም በኛ እንዴት ያምር ነበር። ተወዶ ከመኖር ተጠልቶ መውለድ ማን ያይብኝ ነበር ይሄን ሁሉ ጉድ። የመካን ሴትና አመድ የነገደ እቴጌ ምንጊዜ ቤቶ በረደ። ምሳዬን በልቼ እራቴን አብኩቼ መጣሁ ዝም ብዬ ልጅሽ አይቆጣኝ አንቺ አታየኝ ብዬ።
ምኒልክ ደጄ ሰላሙ የጦር ማህሌት ቢቆሙ።
እቴጌ ጣይቱ ብጡል በመንበረ ፀሐይ እንጦጦ ማርያም በታላቅ ክብር ተቀበሩ። እድሜያቸው 65 ዓመት ነበር። በኋላ ግን ንግስተ ነገስታት ዘውዲቱ የአጼ ምኒልክ መታሰቢያ የተባለውን የግቢ በዓታን ቤተ ክርስቲያን አሰርተው እንደጨረሱ የእቴጌ ጣይቱን አጽም ከእንጦጦ ማርያም አውርደው ከባለቤታቸው መቃብር ጎን በክብር እንዲኖር አድርገዋል።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት።
ምንጭ ከከንቲባ ገብሩ ደስታ የኢትዮጵያ ቅርስ መጽሐፍ የተወሰደ።